ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የፈንታዬ ቻናል ተከታታዮች በሙሉ ሰላማችሁ ብዝዝዝት ይበልልኝ በያላችሁበት። እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። Like፣ subscribe እያደረጋችሁ ቤተሰብ እንሆን። የምወዳችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ምክንያቱም የእናንተ ሀሳብ አስተያየት እኛን ያጠነክረናልና ትምህርት የሚሆነናልና ሀሳብ አስተያየታችሁን comment ላይ አስቀምጡልን። እና ሙቀት እንዴት ይዟችኋል? የመዳም ቅመሞችዬ፣ ሙቀት እንግዲህ አይወራ ነው የሚባለው እንጂ ከተወራ በጣም hard ነው ማለት ነው። የሙቀት ነገር አይወራ ይቅር፣ ሁሉም ለበጎ ነው እና በጣም ይከብዳል ሙቀቱ። ሙቀቱ እንዳለ ሆኖ ወደ ገደለው ልግባ። ወደ ገደለው ስገባ ያው ዛሬ አንዳንድ ነገር አንዳንድ ስግብግብ YouTuber ኦችን ልተች ነው የመጣሁት። መቼም አዲስ YouTuber ሆነሽ እንዴት ሰው ተቸሽ ብትሉኝም ማለት የመሰለኝን መናገር ግዴታዬ ነው። አዲሱ እንኳን ሆንኩ መብቴ ነው ማለት ነው። አዲስም ብሆንም ባልሆንም እና አብዛኞችን YouTuber ኦችም ይመለከታል ማለት ነው። እንደዚህ ትንንሽ YouTuber ኦች ናችሁ ስታድጉ ሌላ ውስጥ እንዳትገቡ እናንተንም ከወዲሁ ይመለከታል ማለት ነው። እንግዲህ ወደ መጣሁበት ነገር ሲሄድ አብዛኛውን እቺ ሀና የምትባል ታውቃታላችሁ አይደለ? ብዙን ጊዜ ቲክቶክ ላይ የምትሳደበዋ እንደገና አልፎ ተርፎ ደግሞ ሳሚን ራሱ የተሳደበችው ሀና አሁን አገር የገባችሁን ታውቃታላችሁ አይደለ? ሳሚ አሁን ማንም ያልሰራውን ነገር ነው አይደለ እየሰራው ያለው። እውነቱን ለመናገር ለብዙዎች እህቶቻችን ደርሶላቸዋል በችግራቸው ጊዜና ሳሚን ራሱ ምን እንዳለችው ታውቃላችሁ ማለት ነው። በሷ አፍ ራሱ ሳሚ እንኳን በሷ አፍ ይቅርና በማንም የሚሰደብ ሰው አይደለም። ምክንያቱም ከሚሰራቸው አንጻርና ከሚሰራቸው መልካም ስራ ማለት ነው። እና እሱን ራሱ ሙልጭ አድርጋ ሰድበዋለች። ከዛም አልፎ ተርፎ ደግሞ እዚህ እያለች አረብ ሀገር እያለች ብዙ ነገር እያለቀሰች ነበር አይደለ? ታውቋታላችሁ አብዛኞቻችሁ ወደ ሀገር የምገባበት ገንዘብ አጣው ምን አጣው ምን አጣው እያለች ብዙ ነገር እያወራች ነበር። ግን እንደዛ እየተሳደበ የራሱ እኛ ኢትዮጵያውያኖች ጥሩዎች ነን፣ ሰው ለመርዳት የዋህ ነን። አብዛኞቻችሁ ገንዘብ እናዋጣ ሁሉ እያላችኋት ነበራችሁ በርካታዎች ቲክቶክ ላይ እንደገና ሚዲያ ላይ ራሱ ሳሚ ራሱ እንደዛ ሙልጭ አርጋ ሰድበው እኔ አንቺን አይደለሁም ከተቸገርሽ እኔ ተቀብዬ እሸኝሻለሁ ሁሉ ብሏት ነበረ በራሱ ሚዲያ ገብቶ ማለት ነውና እንደዛ ብላ አልቅሳ አልቅሳ ወደ ሀገር ገባች። እና ወደ ሀገር ገብታ ያው የተወሰኑ ጓደኞችም ነበሯት። እሷ መቼም ከሁሉም ጋር ነው የምትጣላ። እኔ አንዳንዴ ጤነኛ ናት አይደለም አይደለ? እሷ ሴትዮ ግን ሴትዮ ልበላት ወይስ ምን ልበላት ማለት ነው። እና ከጓደኞቿ ጋር ተጣላች። ይሄ አብርሽ የሚባለውን ልጅ እንትን የምትሉት ከሆነ ግን አብርሽ በነገራችን ላይ ይሄ አብርሽ የቀረው አይደለም። ያው ይሄ ስም እንትን አባባል ነው እንጂ እና ከሱ ጋር ባይሰማው እንደመኮራረፍ ብለዋል አይደለ? እሷ ቲክቶክ አዘጋብኝ ነው የምትለው፣ እሱ ደግሞ ለ share 10,000 ብር ጠየቀችኝ አለ። ማለት ይሄንን ሰምቻለሁ። ከዛ 10,000 ብር አልሰጥሽም 5,000 ብር። እንግዲህ አስቡ፣ እኛ like አርገናት እኛ ብዙ ነገር እያደረግን እኛ subscribe እያደረግን ለምንድን ነው 10,000 ብር ለ share የሚጠየቁ? በእውነት ማለት ይሄ አግባብ አይደለም። ከቻለች ዝም ብላ share ማድረግ ስትችል 10,000 ብር ላስጥሽ፣ 10,000 ብር ካልሰጠኝ share አላደርግልህም። ከዛ 5,000 ብር ልስጥሽ፣ አይ አልፈልግም 10,000 ብር ካልሆነ እንደዚህ ካልሆነ አልቀበልም እና እንደዚህ ይባላል። እውነቱን ለመናገር ማለት ነው። እንዴት እዚህ ጋር 10,000 ብር ለ share ራሱ እኮ ተደርጎ እኮ አብዛኞቹ like አያረጉም፣ subscribe አያረጉም። እውነቱን ለመናገር ማለት ነው። የዛሬ ዓመት አካባቢ አይታችኋል። ይሄ ማን አሜሪካ የሚኖር ሚኪ የሚባለውን ፀጉሩን ጨውራውራውን አውቃችሁ ከሆነ የአስር ልጆች ነው 10 10,000 ብር ተቀብሎ አንዳንድ ጊዜ ነው አይደለ share ያደረገላቸው። ከዛ ምንድን ነው ሲሉ የነበር እነሱ በጣም ነው እሪ ሲሉ የነበረ ማለት ነው። አንድ ጊዜ ብቻ share አድርጎ 10,000 ብር እንግዲህ አስቡ። በተለይ እኛ አረብ ሀገር ላይ የምንኖረውን በቃ የሚበላን ሰው በርካታ ነው። ለምንድን ነው እንደዚህ መደረግ ያለበት? እውነቱን ለመናገር እሱ አሜሪካው ነው። እንደገና አሁን እቺ ሀና ራሱ የምትባለው እኛ like እያደረግናት እኛ subscribe እያደረግናት 10,000 ብር መጠየቅ ማለት በጣም ይከብዳል። YouTuber ኦች በዚህ አጋጣሚ አሁንም ቢሆን እናንተ ትንንሽ YouTuber ኦች ስታድጉ የነበራችሁበትን አትርሱ። አሁን አብዛኛውን ለምለም አይታችኋታል። ብዙ ጊዜ በርካታ ስራዎችን እንትን ብላለች። ግን ለማንንም share ብር ተቀብላለች ሲባል እኔ ለምለም ሰምቼ አላውቅም። ከዛ ዝም ብላ share ካደረገች ታደርጋለች። ማንኛውም ሰው share ማድረግ ምንም እኮ የሚከብድ ነገር የለም። በእውነት እኔ እንደው እግዚአብሔር ትልቅ YouTuber ቢያደርገኝና ለ share ብደርስ እኔ ገንዘብ እኔ እንጃ። በተለይ አረብ ሀገር ላይ በቃ አረብ ሀገርም ሆነ ኢትዮጵያ በሚኖሩ ላይ ምን ችግር አለው? Share እኮ ምንም ይሄ የሚከብድ ነገር የለም በእውነት። እና እንደዚህ ስላለሽ በጣም አሳፍራኛለች። እና እሱ ደግሞ አልፎ ተርፎ ደግሞ ለምን ብር ጠየቅሽ ዛሬ ማለት እኔ በጆሮዬ ስለሰማሁኝ ነው ቀጥተኛ ነገር ይዤ ነው የገባሁት። ለምንድን ነው እንደዚህ ብለሽ የጠየቅሽ አሏት። Comment ኦች ቀጥታ ስርጭት ገብታ ነበር። እኔም አብሬ ገብቼ ነበር እሷ ቻናል። እሷም እንትናም አለች ማለች መልካም እና ለምን ጠየቅሽ ስላት አልጠየቅኩም። ከዛ ብዙዎች comment ጠይቀሻል፣ ፍጥጥ ፍጥጥ እያሉ ጠይቀሻል፣ 10,000 ብር ነው የጠየቅሽ፣ እንደውም አምስት አንሰጥ አምስት ልስጥሽ ሲልሽ እምቢ ብለሽ ነው የቀረሽ ምናምን ነገር እያሉ ፍጥጥ ሲያደርጓት አላልኩም ማለችና ካልኩ አልኩኝ መብቴ ነው፣ በገንዛ ቻናሌ የፈለኩትን ማቅረብ አልችልም እያለች ማለት ነው። ካልኩ አልኩ በቃ መብቴ ነው፣ በገንዛ ቻናሌ የፈለገኝን ማቅረብ መብቴ ነው ማለት እንደዚህ ይባላል። ከዛ ይችል ጓደኛዋ ማለት መልካም እንዲሁም ተይ ተመልካች መናቅ ነው ምናምን እያለቻት ራሱ በጣም የምትናገረው ነገር ማርያምን፣ እሷ ግን አንዳንዴ ጤነኛ አይደለችም። ከዛ ደግሞ ምን አለ መሰላችሁ፣ እንደዚህ እያላችሁ ስሜን የምታጠፉ YouTuber ኦች copyright ልኬ አዘጋላችኋለሁ እንደዚህ ሁሉ ብላ ነበር። በቃ እኮ ተሳዳቢውን ሁሉ ማለት commentator ኦችን ሁሉ እየተናገረች ምናምን እየተቸች ነበር። ስትፈልጉ ደግሞ አትምጡ፣ ስትፈልጉ subscribe ኣችሁን አንሱ ምናምን እያለች በጣም እየተቸች ነበር ማለት ነው። ከዛ እኔ ጥያት ወጣሁኝ ማለት ነው። ቀጥታ ስርጭት ገብተው ነበረ ከእንትና ጋር ከመልካም ጋራ እና በጣም ገራሚ ሰው ናት። ከሁሉም ጋር ነው የምትጣላ፣ ከሁሉም ጋር ነው በቃ እኔ እንጃ። ግን እኔ ትክክለኛ ጤነኛ አይመስለኝም እውነቱን ለመናገርና ራሱ ይሄ ራሱ አብርሽ የሚባለው ጋር ተጣልተው ራሱ በእንትን ራሱ በ record የሰደበችኝ በስመ አብ ወልድ ከሱ አይጠበቅም ከሱ አይጠበቅም ነው ሲል ነበር። እኔ ልጇን ፈርቼ ሚዲያ ላይ ማውጣት እንትን አልኩ እንጂ በቃ እናቴም ስለምትሆን እያለ በጣም እንትን ብሏል። በእርግጥ እኛም እናውቃታለን ሳሚን ራሱ ምን እንዳለችው በስመ አብ ወልድ ሳሚን ስላየው እኔ ትላለች ብዬ ነው እንትን የምለው። እና በዚሁ አጋጣሚ በተለይ በአረብ ሀገር ላይ የምንኖረው እህቶች ያም የኛም ብር ለመብላት በቃ በርካታ ነው፣ በርካታ ሰው ነው እንትን የሚለን እና ከእንደዚህ አይነት ነገር ብራችን ልንቆጠብ እንችላለን። Share ካደረጉልን እሰየው፣ ሁላችንም share እንፈልጋለን። ግን ካላደረጉልን እንዴት ነው ብር በእውነት ለ share 10,000 ለ share ለአንድ share 10,000 ብር shame ነው እውነት። 10,000 ብር እኮ ማግኘት እኮ በጣም ከባድ ነው። በተለይ እንግዲህ እሱን ከጠየቀች አረብ ሀገር የሚኖሩ እህቶችንም ትጠይቃለች። ግን እሱ አልሰጣትም፣ ደስ የሚለው ነገር ማለት ነው። እና በዚሁ አጋጣሚ ትልልቅ YouTuber ኦች ባካችሁ ከዚህ አይነት ነገር ተቆጠቡ። በእውነት ምንም እኮ የሚያስከፍለው ነገር የለም። Share አድርጋችሁ ብትወጡ ምን ይከብዳችኋልና ነው አንድ ጊዜ በእጃችሁ ጠቅ አድርጋችሁ መውጣት። ስለዚህ 10,000 ብር shame ነው። እኛ አሳድገናት እሷ አረብ ሀገር ነበረች፣ ችግሩን ታውቀዋለች፣ ሁሉን ነገር ታውቀዋለች። ግን እንደዚህ 10,000 ብር መጠየቅ shame ነው በጣም ነው የሚል። እንኳን 10,000 ብር ይቅርና 1,000 ብር ራሱ ለ share በጣም ያሳፍራል፣ ያስነውራል። እና እህቶቼ ወንድሞቼ፣ እናንተም ቢሆን እንደዚህ ስታድጉ መልካምነታችሁን ቀጥሉበት እንጂ እንደዚህ ብር ካልሰጣችሁን share አናረግም እንደዚህ እንደዚህ እያላችሁ እንትን አትበሉ። በዛ ላይ ደግሞ ያው የሚጠይቁትን ሰው ራሱ ማጋለጥ አለባችሁ። እውነቱን ለመናገር ማጋለጥ አለባችሁ። አሁን የዛሬ ዓመት እነዛ እነ ሚኪን ሲሳደቡ የነበሩ ልጆች ከመሳደቡ ይልቅ ማለት ነው አንደኛ በቃ ቻናላቸውን በራሳቸው ጥረት ማሳደግ ነበረባቸው፣ በ group ም በምንም በምንም እየገቡ ማለት ነው። ግን ብራቸውን ከተበሉ በኋላ ቻናሉም አላደገ ምንም ማለት አንድ ጊዜ share ስላደረገላቸው ቻናሉ ስላላደገ ሚዲያ ላይ እንዴት ሲዘካዘኩ እንደነበር አይታችኋል አይደለ? እና ቻናላችሁን ራሳችሁ አሳድጉ እንጂ እንደዚህ ብር ሲጠይቋችሁ ለ share ብር አትስጡ። እህቶችና ወንድሞችን ጥንቃቄ ልናደርግ ይገባል። በጣም ይደብራል እውነቱን ለመናገር ለ share 10,000 ብር ኧረ shame ነው፣ shame ነው። ደግሞ እኮ ወይ ይቅርታ ምናምን ማለት ሲገባት መብቴ ነው መብቴ ነው፣ በገዛ ቻናል የፈለገኝን መናገር መብቴ ነው። በዛ ላይ ደግሞ copyright ልኬ ነው ማዘጋባችሁ እንደዚህ እያላችሁ እንትን የምትሉትን YouTuber ኦች ምናምን ምናምን እያለች በጣም ተቸች። በጣም በጣም በእውነት እኛ አሳድገናት በእኛ ላይ እንደዚህ like subscribe እያደረግናት ካዘጋች እኮ ማንም እኮ የሰው ቻናል እኮ ካዘጋች ማንም አይከታተላትም፣ ማንም like አያረጋትም፣ ማንም subscribe አያረጋትም። ምክንያቱም የሰው እንትን ብላ እሷ ሰው እየለመነች ነው አይደለ? Subscribe like ያረጓት በስደተኞች ላይ ነው ያደገች። ስለዚህ ማዘጋቱም ተገቢ አይደለም፣ ማጠየቋም ጥሩ አይደለም። የማይሰማ መስሏቸው አንዳንድ YouTuber ኦች ይጨመላለቃሉ፣ ግን ይሰማል ማለት ነው። አሁን እሷ የማይናገር ነው የመሰላት፣ ምክንያቱም አሁን ሲጣላ ተናገረባት፣ በፊት ባይናገርባትም አሁን ተናገረባት ማለት ነው። ስለዚህ አይሰማብንም እያላችሁ ትልልቅ YouTuber ኦች እንደዚህ ከመጨመላለቃችሁ ብታቆሙ መልካም ነው ብዬ አስባለሁ። እንደገና ደግሞ ዛሬ ደግሞ ማማ ጨቤ የለቀቀችው ቪዲዮ እውነት በጣም ያስጠላ ነበር፣ ያሳፍር ነበር። ምንም የምንሰራውን ራሱ አተናል። በቃ ብዙ አይነት ነገር prank የሚሰራለ እና ዛሬ የለቀቀችው እንትን እጅጉን በጣም ያሳፍራል፣ በጣም የሚያስጠላ። እንደዚህ አይነት prank ያስጠላል። ባሏ ራሱ በእንትን በፓንት ምናምን ሆኖ እሷም ተኝታ ብቻ ያስጠሉ ነበረ። ብዙ አይነት prank ልሰራ ካለ አለ እንደዚህ አይነት የተግማማ prank እንትን ከማለት ከመስራት ልንቆጠብ ይገባናል። እኛ እኮ እንኳን prank የምንሰራው ይቅርና ምንም የምንሰራው የለም። ከነ መዳም ኩሽና ተቀምጠን prank ማናገኝ ምንም ማናገኝ እና ይሄንን ይመስላል። ስለነበረን ጊዜ አመሰግናለሁ እህቶቼ። እና ከእንደዚህ አይነት ነገር ተቆጠቡ፣ ብር አታውጡ። ብር ስጡላለን ሁሉ የምንሰጥ ከሆነ እኛ ተጠቃሚ አይደለንም። ቻናሉ ፈጣሪ ለኛ ካለው ያሳድግልን በራሱ ጊዜ፣ ካላሳደገው ደግሞ ምንም ማድረግ አይቻልም። ስለዚህ ይህንን ይመስላል እላችኋለሁ። በተረፈ ሰላማችሁ ብዝዝት ይበልልኝ በያላችሁበት። ይህን ይመስላል።